ተጠሪነታቸው ለጠቅላይ ሚኒስትሩ የሆኑ ተቋማት የ2016 በጀት ዓመት አፈጻጸምና የ2017 በጀት ዓመት እቅድ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በተገኙበት ተገምግሟል። ምክትል ጠቅላይ ሚኒስትሩ የ2016 በጀት ዓመት በብዙ መልኩ ስኬት የተመዘገበበት እንደሆነ ጠቁመው፣ በተያዘው በጀት ዓመትም የተሟላ የማክሮ ኢኮኖሚ ማሻሻያ ትግበራ መጀመሩን ገልጸዋል። በማሻሻያው የሀገር ውስጥ ገቢን በማሳደግ ጠንካራ ኢኮኖሚ ስርዓት ለመገንባት ግብ መያዙን ጠቅሰው ለስኬቱ መረባረብ እንደሚገባ አንስተዋል። በመሆኑም ተጠሪነታቸው ለጠቅላይ ሚኒስትሩ የሆኑት ተቋማት በአርአያነት ሌት ተቀን መትጋት፣ ህገወጥን መከላከልና ከድህነት የሚያላቅቁ ስራዎችን ማፋጠን እንዳለባቸው ነው የገለጹት።
ያው የሚቀጥለው ዓመት ከ economic reform ኡ ጋር ህገወጥነትን በደንብ ካልተከላከልን፣ ምርትና ምርታማነትን ካላሳደግን፣ ድህነትን ካልቀነስን፣ ስራ እድል ካልፈጠርን፣ ሲቪል ሰርቪስን ሪፎርም ካላረግን፣ ወደ digital transaction ካልገባን፣ ወደ ዲጂታል አገልግሎት ካልገባን የ economic reform ጥቅሙን በደንብ feel አናረግም እና ህገወጥነትን ደግሞ አምርረን ካልተከላከልን ማለት ነው እና እነዚህ ላይ በደንብ እንስራ።
በግምገማ መድረኩ የተሳተፉት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ የጠቅላይ ሚኒስትሩ ተጠሪ ተቋማት የመንግስትን የመፈጸም አቅም በማጠናከር ረገድ ጉልህ ሚና እንዳላቸው ጠቁመዋል። ይህንን አቅም በተጨባጭ ስራ በተደራጀ ሀገራዊና ተቋማዊ የተግባቦት ስራ መግለጥ አስፈላጊ ነው ብለዋል።
የተቀናጀ የተናበበ የኮሚኒኬሽን የመንግስት የመረጃ ስርዓት እንዲኖር፣ የመረጃ ተደራሽነት እንዲጎለብት፣ እኛ በአጠቃላይ macro በሆነው የኮሚኒኬሽን ስራ ላይ ስለሆነ የምንሰራው፣ ሌሎቹ ደግሞ ተቋም ተኮር የኮሚኒኬሽን ስራ ራሳቸው ካልሰሩ፣ እኛኑ ብቻ የሚጠብቁ ከሆነ ተፈላጊ ውጤት አይመጣምና እሱ ላይ ማሳሰቢያም እንዲሰጥ ጭምር ነው።
የካቢኔ ጉዳዮች ሚኒስትርና የጠቅላይ ሚኒስትር ጽህፈት ቤት ኃላፊ አለምፀሐይ ጳውሎስ ተቋማቱ ለሀገራዊ የሪፎርም አጀንዳዎችና ኢኒሼቲቮች መሳካት ታሪካዊ ኃላፊነት አለባቸው ብለዋል። ለአብነትም የኢንቨስትመንት ፕሮጀክቶች በፍጥነት ወደ ማምረት እንዲገቡ ማድረግ፣ የፕሮጀክቶችን የአካባቢ ተጽዕኖ በየጊዜው መፈተሽ እንደሚያስፈልግ አንስተዋል።
Agreement ገብተው ወደ ስራ የገቡ ተቋማት ወደ ማምረት ምዕራፍ እንዲሸጋገሩ ማድረግ ላይ ልዩ ትኩረት ሰጥቶ መስራት ይፈልጋል። እንደዚሁም ደግሞ የኢንቨስትመንት ፕሮጀክቶች የአካባቢ ተጽዕኖ ግምገማ በትክክለኛው መልኩ ተረጋግጦ እነዚህን ደግሞ እየተገበሩ ስለመሆናቸው ተቋማቱ ጋር ያለውን አፈጻጸም በትክክል ድጋፍና ክትትል አድርጎ sustainable መሆኑን ማረጋገጥ፣ የምንሰጣቸው ኢንቨስትመንት ቦታዎች ለቀጣይነት ባለው መንገድ damage የማይፈጥሩ መሆናቸውን እያረጋገጡ መሄድ፣ ክትትልና ድጋፍን ማጠናከር በጣም ይፈልጋል።
የጠቅላይ ሚኒስትሩ ብሔራዊ የደህንነት አማካሪ ሚኒስትር ዴኤታ ዶክተር ቀነዓ ያደታ ተጠሪ ተቋማት እቅዳቸውን በአብዛኛው ማሳካታቸውን ጠቅሰው በአዲሱ በጀት ዓመትም አሰራሮችንና ሕግጋትን በመተግበር ውጤት ማምጣት ይጠበቃል ብለዋል። የሲቪል ሰርቪስ ኮሚሽን ኮሚሽነር ዶክተር መኩሪያ ኃይሌ በሲቪል ሰርቪስ ሪፎርሙ የመንግስትን አገልግሎት አሰጣጥ የሚያሻሽል ሙያን መሰረት ያደረገ አደረጃጀት እንደሚኖር ገልጸዋል።
የአሰራር፣ የፖሊሲ፣ የአደረጃጀት፣ የ legal framework እንደዚህ አይነት ስራዎች ላይ ነው focus አድርጎ ሲሰሩ ነበሩት። ይሄ fundamental ለውጥን ያመጣል። ነገር ግን እነኛ አሰራሮች፣ አደረጃጀቶች፣ ፖሊሲዎች፣ legal frameworks በሙሉ አቅማቸው ወደ ስራ መግባት እንዳለባቸው የሚያመላክት ነው።
ከአሰራር ጋር፣ ከአደረጃጀት ጋር፣ ከሰው ኃይል ጋር፣ ከ digitalization ጋር የተነሱ ጉዳዮች በፍጥነት መፈጸሙ በተቋማችን ደረጃ የተሰጠን ኃላፊነት እንደተጠበቀ ሆኖ ድርብ ተልዕኮ የወሰድነው እነዚህ ተቋማት አርአያ ሊሆኑ የሚችሉበት ሁኔታ ከመደበኛ ስራ ሰዓትም ውጪ ጨምረን መስራት ያ ተልዕኮ ያለብን መሆኑን ማስታወስ በጣም ጥሩ ነው።
ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በሰጡት ማጠቃለያ ቁልፍ ችግሮችን የሚፈታ፣ ሙስናን መዋጋት የሚችል አመራር ለመገንባት የሁሉንም ትኩረት እንደሚፈልግ ጠቁመዋል። በአዲሱ በጀት ዓመት መልካም አስተዳደርና አገልግሎት አሰጣጥን በመሰረታዊነት ለመቀየር መንግስት ትኩረት መስጠቱን ጠቅሰው ተቋማቱም ለስኬቱ እንዲረባረቡ አሳስበዋል።
የአገልግሎት አሰጣጥ ጉዳይ እንዴት ነው አገልግሎት አሰጣጣችንን የምንቀይረው የሚለው ነገር ላይ በደንብ አቅደን መስራት አለብን። ሞዴል እንሁን ብለን ስላሰብን በሁሉም መልከ ብዙ ተግባራት ነው ሞዴል መሆን ያለብንና የራሳችን ተቋም በጣም ሞዴል እንዲሆን፣ ጠቅላይ ሚኒስትሩ የሚመሩት ተቋም ነው ተብሎ ሞዴል እንዲሆን በአገልግሎት አሰጣጥም፣ ህገወጥነትን በመታገልም፣ በሌሎች ስራዎችም ሁለተኛ ደግሞ ሌሎችንም ለምን እንዲህ አታረጉም ብለን ደግሞ ወደ ማማከር መሸጋገር ያስፈልጋል ነው። ስለዚህ ይሄም እቅዳችን ውስጥ መመላከት አለበት።
ብልሹ አሰራርን መከላከልም ዋነኛው የመንግስት አብይ ጉዳይ ነው ያሉት ምክትል ጠቅላይ ሚኒስትሩ ተቋማትን ማዘመንና ዘላቂነትን ማረጋገጥ ይገባል ብለዋል። ተቋማቱ እቅድ ሪፖርት ከሀገራዊ ስትራቴጂክ እቅድና ከልማት ግቦች ጋር በተናበበ መልኩ የተዘጋጁ፣ መፈጸም የሚችሉና የሚለኩ መሆን እንዳለባቸው አሳስበዋል።
ተቋማችንን የማዘመን ጉዳይ አንዱ ጥሩ ደስ የሚለው ነገር አብዛኞቻችሁ ይሄንን በ automation ለመፍታት፣ paper free service ለመጀመር እንዲህ እያደረግን ነው የሚል የተጀመሩ initiative ኦች በጣም ጥሩ ናቸው። ግን እነዚህ initiative ኦች ተጠናቀው እንደገና ደግሞ business continuity ኖሯቸው ሳይቆራረጡ አገልግሎት ውስጥ መግባት ያስፈልጋል። እቅድና ሪፖርት በተመለከተ ወጣ ገባ ያሉ የተዛቡ እንትኖች አሉ። የሚለካ፣ የሚቆጠር፣ ማን እንደሚፈጽመው የታወቀ፣ የተቆጠረ የጊዜ ገደብ ያለው መሆን አለበት እቅዳችን።